አንተ ወንድሜ ነፃ ነህ፣ ጠላት በሐሰት ኮነነ። አንተ እኮ ለኔ ጀግና ነህ፣ ወንጀል ያልሰራ ንጹህ ነህ።
ጋዜጠኛ ዳርሰማ ሶሪ ለሙስሊሙ ማህበረሰብ ከፍተኛ አስተዋጽኦ ሲያደርግ የቆየ፣ በተለይም ደግሞ በሙስሊሞች ጉዳይ መጽሔትና በቢላል ሬዲዮ ከፍተኛ አስተዋጽኦ ያደረገ የነበረ ጋዜጠኛ ነው። ጋዜጠኛ ዳርሰማ ሶሪ ከፍተኛ እንግልት ደርሶበት ከሀገር ተሰዶ ነበረ። ከተሰደደበት ሀገር ወደ ሀገሩ በተመለሰበት ጊዜ ትንሽ ቆይቶ ዳርሰማ ሶሪ ለእስር ተዳረገ። ዳርሰማ ሶሪ የቀረበበት ክስ የጸረ ሽብርተኝነት አዋጅ ቁጥር 652/2001 አንቀጽ 1ን በመተላለፍ በሌላ መዝገብ በሽብርተኝነት የተፈረደባቸውን የሙስሊሙ መፍትሄ አፈላላጊ ኮሚቴና አቡበክር አህመድን ከእስር ቤት በኃይል ለማስፈታት መንቀሳቀስ የሚል ነው። ዳርሰማ ሶሪ በክሱ ላይ የአመፅና የቅስቀሳ ፖስተሮችን በመቀበል ስለሚበትኑት የአመፅ ጥሪዎች መወያየት የሚሉ ነጥቦችም ተካተውበታል። ጋዜጠኛ ዳርሰማ ሶሪ ለእስር የተዳረገው መጋቢት 12 2007 ጠዋት ነበረ። በወቅቱ ለስራ ሲወጣ በመንግስት ደህንነቶች ፌዴራል ፖሊሶች ተይዞ ወደ ማዕከላዊ ወንጀል ምርመራ ተወስዷል። ጋዜጠኛ ዳርሰማ ሶሪ አንጋፋ ጋዜጠኛ ሲሆን በዚሁ ሙያው ለ18 ዓመታት በተለያዩ ሚዲያዎች ላይ ሰርቷል። በህትመት ሚዲያ ላይ መብረቅ፣ ኮከብ፣ ሶሬሳ፣ ኢቅራ፣ ሜዲቮ፣ ሪፖርተር በተባሉ ጋዜጦች በአምደኝነት፣ በአዘጋጅነት፣ በሪፖርተርነት አገልግሏል። ዳርሰማ ሶሪ በተለያዩ መጽሔቶች ላይ በ freelance ጽሁፎችን አስነብቧል። በመንግስት እስከተዘጋበት ድረስ የሙስሊሞች ጉዳይም ላይ ሰርቷል። ዳርሰማ ሶሪ በኤሌክትሮኒክስ ሚዲያም ላይ ሰርቷል። በሬዲዮና ቴሌቪዥን ፕሮግራሞች ላይ በአዘጋጅነት አገልግሏል። እስከታሰረበት ጊዜ ድረስ በራዲዮ ቢላልና አፍሪካ ቲቪ ሚዲያዎች ላይ ሲሰራ ነበረ። ዳርሰማ በእነዚህ ሚዲያዎች በሰራቸው ስራዎች ምክንያት ማዕከላዊ ወንጀል ምርመራ በነበረበት ወቅት የሐሰት ጽሁፍ አሰራጭተሃል፣ ህጋዊነት በሌለው ሚዲያ ሰርተሃል እየተባለ ምርመራ ተደርጎበታል። ዳርሰማ ሶሪ የደረሰበትን ነገር በፍጹም አይረሳውም። የተያዘበትን ሁኔታ ለኢትዮጵያ ሂውማን ራይትስ ፕሮጀክት በጻፈው ደብዳቤ ላይ እንዲህ ሲል ነበር የገለጸው። እጄን በካቴና አስረው ሲወስዱኝ የ4 ዓመት ልጄ ምርር ብላ አለቀሰች አለ ጋዜጠኛ ዳርሰማ ሶሪ። ያን ቀፋፊ ዕለት በፍጹም አይረሳውም። መጋቢት 12 2007 ከጧቱ 2 ሰዓት ገደማ ሆኖ ነበረ። ከቤቴ ወጥቼ ወደ ስራ እየሄድኩ ሳለ ትከሻዬን ይከብደኝ ነበር ይላል ዳርሰማ ሶሪ። የሆነ ሰው እንደሚከተለኝ ይሰማኝ ነበረ። ስራ ቦታዬ ስደርስ በቀጥታ ወደ ቢሮ መግባት አልፈለግኩም። አካባቢውን ቃኘት ሳደርግ ደህንነቶችና የፌዴራል ፖሊሶች በቅርብ ርቀት እየተከታተሉኝ እንደሆነ ገባኝ። ወዲያውኑ ወደ ቢሮ መግባቱን ትቼ ቢሮ አካባቢ ካለች አንዲት ቤት ውስጥ ገብቼ ቡና አዘዝኩኝ። ቡናዬን አዝዤ ስጠባበቅ ሁለት ሲቪል የለበሱ ወጣቶች መጥተው አጠገቤ ተቀመጡ። ደህንነት እንደሆኑ ስለገባኝ አጠገቤ ተቀምጦ የነበረ አንድ ወጣትን ጠቀስ አድርጌ እኔን የምታነሳ መስለህ ፎቶ አንሳቸው አልኩት። አነሳቸው። አሁንም ፎቶአቸው አለ ብሎኛል። ወጣቶቹ ደህንነቶች አጠገቤ ተቀምጠው ቡናዬን ጠጥቼ እስከወጣላቸው ይጠብቁ ጀመረ። እኔ ግን ሁኔታው ስለገባኝ ባለሁበት ቁጭ እንዳልኩ ብዙ ጊዜ ወሰድኩ። እነሱም ተስፋ ቆረጡ መሰለኝ። ከዚያች ቡና ቤት እንደወጣላቸው ስሜን ጠርተው አንዴ ውጭ ፈልገን ነበር አሉኝ በኃይለ ቃል። ሁለቱም ላይ ንዴት ይታይባቸው ነበረ። እኔም ሰው ከምረብሽ ብዬ ተነስቼ ወጣሁላቸው። ከቡና ቤቷ ወጣ እንዳልኩ ከደህንነቶቹ ራቅ ብለው የነበሩት ፌዴራል ፖሊሶች ወደ እኔ ፈጠን ብለው በመምጣት በግራና በቀኝ ጥብቅ አድርገው ይዘው መኪና ውስጥ አስገቡኝ። ለምን እንደሚፈልጉኝና እኔን ለመያዝ የሚያስችላቸው የፍርድ ቤት ወረቀት ካላቸው እንዲያሳዩኝ፣ ከሌላቸው ግን ሕገ ወጥ ስራ እንደሆነ ነገርኳቸው። እነርሱ ግን መልሳቸው ዝም በል የሚል ኃይለ ቃል ነበረ። መኪና ውስጥ እንደገባሁ ቀጥታ ወደ ማዕከላዊ ነበር የወሰዱኝ። ማዕከላዊ እንደደረስኩ ከመኪና ሳልወርድ ለአንድ ሰዓት ያህል ግቢው ውስጥ አቆይተውኛል። ከዚያ የብርበራ ወረቀት ይዘው የሰው ኃይልም ጨምረው ወደ ቤት ወሰዱኝ። ቤት ስደርስ ልጄና ባለቤቴ ቤት ውስጥ ነበሩ። ባለቤቴ በሁኔታው ብትደናገጥም እንዲህ አይነት ነገር ሊከሰት እንደሚችል ቀድሜ ነግራት ስለነበረ ወዲያውኑ ነበር የተረጋጋችው። በዚያው ላይ ባልደረባዬ ጋዜጠኛ ካሊድ መሐመድ ቀደም ብሎ ታስሮ ስለነበረ እኔንም ሊያስሩኝ እንደሚችሉ ግምቱ ነበረኝ። ቤቴ ሲፈተሽ በጣም ረዥም ጊዜ ነበር የወሰደው። በጣም ብዙ ወረቀት እስኪደክመኝ አስፈርመውኛል። በጣም ደክሞኝ ስለነበር ውሃ ደጋግሜ ጠጣ ነበረ። ቀና እያልኩ ልጄን ሳያት ፍርሃቷን አነበው ነበረ። ልጄ ሁኔታውን በፍርሃት ስትከታተልና እናቷ በተንቀሳቀሰችበት ቦታ ሁሉ አብራ እየተንቀሳቀሰች እንደነበር ትዝ ይለኛል።
ፍተሻው አልቆ ከቤት ወጣን። ልጄንና ባለቤቴን ዞር ያየኋቸው። ወደ መኪናው እንደተጠጋን እጄን በካቴና አስረው ሲወስዱኝ የ4 ዓመት ልጄ ምርር ብላ አለቀሰች። አንጀቴ ቢላወስም ምንም ማድረግ አልቻልኩም። ማዕከላዊ እንደመለሱኝ ምዝገባን እንዳከናውን ከተደረገ በኋላ ሳይቤሪያ ወደሚባለው ቤት አስገቡኝ። እኔ ከገባሁበት ቀደም ብለው ገብተው የነበሩ እስረኞችም ከማጽናኛ ቃላት ጋር ተቀበሉኝ። ማዕከላዊ የልጄን ለቅሶ በአእምሮዬ እያስታወስኩ ሌሊቱን እንቅልፍ እምቢ ብሎኝ አደረ ይላል ጋዜጠኛ ዳርሰማም ሶሪ በጻፈው ማስታወሻ ላይ። ጋዜጠኛ ዳርሰማ ሶሪ ከቃጠሎ በኋላ የጤናውም ሁኔታም ጥሩ አይደለም። ጋዜጠኛ ዳርሰማ ሶሪ አሁን ያለበት ሁኔታ ምን ይመስላል? በባህሪውስ ምን አይነት ነው? እንዴት ነው ስንል ወደ ባለቤቱ ወይዘሮ ነይማ ደውለን ከእሷ ጋር ልዩ ቆይታ አድርገናል። እነሆ ተከታተሉ።
መጅሊስ የሙስሊሙ ተቋም ስለሆነ ስልጣኑን በጓሮ በር ገብተው የያዙ ሰዎች ወደዱትም አልወደዱትም፣ ቅር አላቸው ጎረበጣቸው፣ መንገድ ፈለጉም አልፈለጉም መጅሊስ የህዝቡ ነውና ለህዝቡ ሊመለስ ይገባል።
አልበገር ያሉ ጀግኖች ተናገሩ፣ የእስር ቤቱን ብረት በወኔ ሰበሩ። አንድነት ጽናትን በኡማው ላይ ዘሩ፣ ትግሉ መፋፋሙን ለእኛ በሰሩ። የሰላሙን መልእክት ከእስር ቤት ዘመሩ።
ቢስሚላህ ራህማን ራሂም፣ ጀዛኪላ ኸይር። በመጀመሪያ የጋዜጠኛ ዳርሰማ ሶሪ ባለቤት እንግዲህ በእነሱ ላይ የፍርድ ውሳኔ ተላልፎ 5 ወር ከ5 ዓመት ከ6 ወር ተፈርዷልና እንደው የፍርድ ውሳኔውን እንዴት አገኘሽው? እንግዲህ ከዳርሰማ ባህሪ ከዳርሰማ ስራ አንጻርና እንደው አሸባሪ ተብሎ በሱ ላይ ይህ ፍርድ ሲተላለፍበት እንደው ምን ተሰማሽ ባንቺ በኩል?
ቢስሚላህ፣ በጣም ያሳዝናል። ምንም ባላረጉበት ልጆች አልሰረቁም፣ አልዘረፉም። ሙስሊም ብቻ በመሆናቸው ምክንያት እንዲህ አይነት ፍርድ መፈረዱ በጣም የሚያሳዝን ነገር ነው። እኛ ስንጠብቅ የነበረው እስካሁን ድረስ የታሰራችሁት አግባብ አይደለም፣ ይቅርታ ሁላ ተብለው ይወጣሉ ብለን ነበር የጠበቅነው። ወላሂ ግን እያየን ያለ ነው በጣም ይሄ የአጤዎቹ ጊዜ በእኛም እየተደገመ እንዳለ ነው። Purposely ሙስሊሙን ብቻ attack ለማድረግ የሚደረግ ነገር ነው። በቃ ያለው የፍርድ ሂደትም ሆነ ፍርድ ቤትም ማረሚያ ቤትም እያደረገው ያለው ነገር ይህንን ነው የሚያሳየው። እምነትን ከመጥላትና ሙስሊም በመሆን ብቻ ነው እየተቀጣን ያለ ነው። አላህ ብቻ ራሱ ድረስልን ማለት ነው እንጂ በፍጹም ይሄ ፍርድ የሚገባ አልነበረ። ግን ፍርድ ያላህ ነው። እኛ ሙስሊሞች ነን፣ ከአላህ ነው ሁሉም ነገር የምንጠብቀው። ኢንሻአላህ አላህ ሁሉም ነገር ያስተካክለዋል። ነገሮችን የሚገለባብጥ ጌታ ነው። ሱብሃንአላህ፣ አላህ ያው በደላችንን አይቶ የሙስሊሙ ነስር ቅርብ እንደሚሆን ነው የሚታየኝ። ወላሂ እኔ በአላህ ተስፋ ስለማልቆርጥ ምንም አላዝንም። ለምን ምንም አድርገው አይደለም፣ ሙስሊም በመሆናቸውና እኛ እምነታችን አይነካ በማለታቸው ብቻ ነው እነዚህ ልጆች እየተሰቃዩ እየተቀጡ ያሉት። ስለዚህ አልሐምዱሊላህ ነው የምለው። አላህ ኢንሻአላህ አላህ ደግሞ ያለውን ነገር ቆጥሮ በደላቸውን ቆጥሮ በእነሱ ሰበብ ሁሉንም ሙስሊም ነጃ እንደሚለው ነው ካለው በደልና ካለው ነገር ካለው ዙልም ሙስሊሙን ሁሉ ነጃ እንደሚለው ነው የማስበው።
እኔ በአላህ ተስፋ አልቆርጥም። እኛ ሙስሊሞች ነን። ኢንሻአላህ ነገሮችን አላህ ያስተካክላል ብዬ በአላህ ሙሉ ተስፋ አለኝ። ይሄ ነው።
ሌላው ምናልባት በህመም ላይ የሚገኝ ነው ተብሎ ለ4 ዓመት ከ5 ወር የተፈረደው በዳርሰማ ነው ወይስ ሌላ የታመማል? ከነሱ ላይ ፋና ያወጣው ዘገባ ላይ እንደዛ የሚል አይቼ ነበርና እሱ ነው ወይስ አይደለም? እንዲሁም ደግሞ ዳርሰማ በጤንነቱ ላይ የደረሰበት ነገር ምን ይመስላል? እስኪ ካሁን በፊት የነበረበትና አሁንስ ያለው ጤና ሁኔታ እንዴት ነው? እስኪ ያጋጠመው ነገር ገለጭልን።
ያው የዳርሰማ ነው። ከ19 እንግዲህ እንትኖች ወንድሞቻችን ዳርሰማ 4 አመት ከ5 ወር የተባለው የሕክምና ሁኔታ ታይቶ አንድ እርከን ዝቅ አድርገን ነው ብለዋል። ግን ምንም 4 አመት ከ5 ወር ማለት ያው ነው። 5 አመት ከ6 ወርም ሆነ 4 አመት ከ5 ወር ምንም ልዩነት የለውም። እና እሱ ላይ ነው ለእሱ ነው 4 አመት ከ5 ወር የተባለው። የጤንነቱ ሁኔታ ወላሂ ሕክምና ላይ እያለ ያው ሕክምናውም የነበረበትም ነገር እየተሻለ ነበር። ስለዚህ ለውጦች ነበሩ፣ አልሐምዱሊላህ ለውጦች ነበሩ። ከነበረው ነገር ከመጀመሪያ ለውጦች ነበሩ። ግን ተመልሶ ወደ ማረሚያ ቤት ሲሄድ እዛ ያለው በደል፣ እዛ ያለው ስቃይ፣ እዛ ያለው ወንድሞችንም ሆነ እሱንም በአጠቃላይ የአያያዝ ሁኔታ የበለጠ በሽታው እንዳይሻለውና የበለጠ እያገረሸ እንዲመጣ ነው ያደረገውና ወላሂ ተመልሶ አሁንም ድጋሚ አገርሽቶበት በአምቡላንስ ነበር ተመልሶ ሐኪም ቤት የሄደው። ያው ለወቅቱ ሕክምና ሰጥተው ደህና ሆነዋል። ግን በሽታው ቀጣይነት ያለው treatment ስለሚፈልግ አጠገቡ ሰው ኖሮ treat መደረግ አለበት። እዛ ጋር ግን ያለው በደል፣ ያለው ሁኔታ፣ ያለው የእስር ሁኔታ ሲነግረኝ እኔም ቅማሉን ልንችል አልቻልንም። ሌላውን ሁሉ ስቃይን ተይ፣ ቅማሉ ከአቅም በላይ ሆኖ የሰውነታችንን ሁላ ብሎ ያሳየኝ በጣም ታዝናለህ። በጣም ነው ያዘንኩት ያለቀስኩት ወላሂ። እና አንድ ታሞ ያለ ሰው በጣም treat መደረግ ያለበት ሰው ድጋሚ ወደ ስቃይና ወደ ህመም ቦታ ነው የሄደው እና እየባሰ ነው የመጣው። ማለት ምንም የተሻለ ነገር እንደው ሆስፒታል እያለ ለብቻው አልጋ ስለነበረ ያው የተሻለ ነገር ነበር። እኛም በየቀኑ daily እየሄድን አንድ ሰዓት ያህል treat እናደርገው ነበር፣ አንድ ሰዓት ቢሆን ማለት ነው። ግን አሁን ደግሞ 10 ደቂቃ ነው ገብተን የምንወጣው እና ያው በጣም አስቸጋሪ ነገር ላይ ነው ያለው። አንድ ፍራሽ ላይ ለስንት ለአራት ለአምስት ሆነው እየተኙ መልሶ በሽታው እንዲያገረሽና እንዳያገግም ነው እየሆነ ያለው። ይሄ ታይቶ ቢያንስ ያለበትን ሁኔታ አይቶ ለውጥ ይኖራል ብሎ ተብሎ ነበር። ግን ምንም ረህማ ስለሌላቸውና purposely የሆነ ቅጣት እያደረሱ እያሉ ስለሆነ ምንም ሊያዝኑ አልቻሉ። እንግዲህ አላህ አዛኝ የሆነ ጌታ አላህ እሱ ይዘንልን ማለት ነው። ያ ነው ያለበት ሁኔታ። አሁንም ደህና ሁኔታ ላይ አይደለም ያለው። በጣም እኔ ቀን በቀን በሄድኩ ቁጥር ምን እሰማ ይሆን፣ ምን ያጋጥመኝ ይሆን እያልኩ ወላሂ በጣም ከሰውነቴ ግማሽ እየተቀነሰ ነው የሚሄደው። በቃ ምንም ይሄ እጄ እስከምንገባና እስከማየው ድረስ በጣም የሆነ ጭንቅ ትንሽ ካረፈደ ምን ሊነግሩኝ ይሆን ብዬ ነው እንትን እያልኩ ያለሁት። ብቻ ሙስሊም ወንድሞች ሁሉ ላለው ነገር በጣም በዱዓ አስገብቶ ወላሂ በጣም ያሳዝናል ያለው ነገር ይሄ ነው።
ማለት አሁን በተለይ ከቅሊንጦ ከቃጠሎ በኋላ በሙስሊሞችም በሌሎችም ላይ ጫናው እንደበረታ በሶላትም በሌሎችም ጉዳይ ላይ ማዋከቡ በቤተሰብም እንዳለ ይገለጻልና እንዴት ነው ያለው ሁኔታ? በተለይ ከቃጠሎ በኋላ የተከሰሱትም እንዲሁም ደግሞ ከተከሰሱትም ውጭ ብዙ ጫና እንደሚደረግባቸው ነው በቤተሰብ ላይና እስኪ በዚህ ላይ ደረሰባቸው ያለውን ነገር ብትገልጭልን።
ያው ከቃጠሎ በኋላ የሚገቡት ነገሮች ራሱ ውስኖች ናቸው። ለምሳሌ ቆይቶ ሊበሉት የሚችሉት ነገር አይገባም። ለምሳሌ እንደ ነጭ ሽንኩርት ምናምን የመሰሉ ነገሮች አይገቡም። ያው በቅርብ እንደ አሁን ለምሳሌ እንደ በሽታ ማስታገሻ ብለው ነጭ ሽንኩርት እንውሰድ ቢሉ እሱን አይገባም። በቃ ብዙ ነገሮች እየገቡ አይደለም። ያን ተወውና በአግባቡ አንድ ሰው ብቻውን ሰላቱን ሊሰግድ አልቻለም። በቃ መስገድ እንደውም ስትሰግድ ከተገኘ ጨለማ ክፍል እስከ መግባት ድረስ ነው እየተደረሰ ያለው። አንድ ወንድማችን እንደዛ ሆኗል። ለምን ሰገድክ ተብሎ ያው 5 ቀን ነው 6 ቀን ከቤተሰብ ጋር እንዳይገናኝ ጨለማ ክፍል እንዲገባ ነው የተደረገው። እና ያለው ነገር ያስጠላል። ከቃጠሎ በኋላ ኪታብ መቅራት የለ፣ ቁርአን መቅራት የለ፣ ምንም በቃ እሱም ያሉበት ሁኔታ ዛሬ ምን ያደርጉናል፣ ነገ ምን ያደርጉናል፣ ሰቀቀን ሁላ ሊገላቸው ነው። ሌሎች ወንድሞቻችንም እንደዚሁ ፍርድ ቤት ለምን በደላችሁን ተናገራችሁ ተብለው እነሱም ጨለማ ክፍል ነው ያሉት። እስካሁን 10 ምናምን ቀን ሆኗቸዋል። እየተገናኙ አይደለም ከቤተሰብ ጋር። በጣም የሚያሳዝን ሁኔታ ላይ ነው ያሉት እና ከቃጠሎ በኋላ ያለው ነገር በጣም ያስጠላል። በጣም ከአቅም በላይ ነው። እኛም ሄደን በምናየው ነገር እየታመምን ነው የምንመጣው እና እኔ እንጃ አላውቅም። ወላሂ አላህን ብቻ ታጋሽ የሆነ ጌታ ነው። ይህን ሁሉ እያየ የታገሰው እንግዲህ ኢንሻአላህ ነፍሱን ቅርብ ሊያደርገው ነው ብዬ ተስፋ አደርጋለሁ። ይሄን ያለው ነገር።
መልካም። እስኪ ደግሞ አሁን ወደ ግል እንምጣና እስኪ ስለ ዳርሰማ ሶሪ ንገሪኝ። ዳርሰማ ምን አይነት ሰው ነው? እንግዲህ ያው እኔ በቅርበት ማቀው ስላለ ዳርሰማ ምን አይነት ሰው ነው ለቤተሰቡ፣ በስራው ላይ እስኪ ስለ ዳርሰማ ንገሪኝ። ያው እኔም በቅርበት ስለማቀው በእርግጥ አውቃለሁ፣ ግን ደግሞ ካንቺ ከባለቤቱ የቀረበ የለምና እስኪ ንገሪኝ ስለ ዳርሰማ ሶሪ።
ወላሂ ዳርሴ ማለት የቤተሰብ ሰው ነው። ማለት ቤተሰቡን በጣም የሚያከብር፣ ልጆቹንም ሆነ ባለቤቱን በጣም treat የሚያደርግ፣ ማለት ገና ሳናወራ ሀሳቤን የሚረዳ ሰው ነው። ለልጆቹም ወላሂ especially አሁን የ6 ዓመት ልጅ አለችን። እሷ አሁን በጣም ተጎድታለች ከሚገባው በላይ። ለምን ብዙ ያስለመዳት ነገሮች ስላሉ ማለት ነው። በጣም በፍቅር በኩል በጣም ልጁን እንትን የሚል ነው፣ ልጆቹን የሚንከባከብ ሰው ነው። በስራውም ደግሞ ለእውነት ለሀቅ አንገትን እስከ መስጠት የሚደርስ ሰው ነው። ለሀቅ ይዣለሁ ብሎ ከዚህ በፊት ብዙ ስቃዮች ያሳለፈ ሰው ነው። ውጭ መውጣት እየቻለ ራሱን ማግለል ማለት ወጥቶ የራሱን ኑሮ መኖር እየቻለ ለሀቅ ሲል ስንት ዓመት ጥርሶቹን እስከ ማራገፍ ድረስ ነው የተደረሰው። ማለት እስር ለሱ አሁንም አዲስ አይደለም። በየጊዜው እየታሰረ እየተፈታ እንደዚህ የተሰቃየ ሰው ነው። ለምን ለሀቅና በቃ ባለበት ነገር ላይ ጽኑ ከመሆኑ የተነሳ ማለት ነው። እና ለራሱ የግል ህይወቴን እንትን ለማለት በቃ የግል ህይወቴን ብቻ የተሻለ አድርጌ መኖር የሚል ሰው አይደለም። እያንዳንዱ የሰው ህመም ያመው ሰው ነው። ሰው ሲያለቅስ አብሮ የሚያለቅስ ሰው ነው። እሱ የትራንስፖርት ብቻ ቢኖረው መንገድ ላይ በእግሩ ሄዶ ያየውን የተቸገረ ሰው ያን የትራንስፖርት ሰጥቶ የሚሄድ ሰው ነው ዳርሰማ ማለት። ወላሂ ይሄ ማጋነን ምንም የሌለበት ነገር ነው። ሀቅ የሆነ ነገር ነው እየነገርኩ ያለሁት። ዳርሰማ በጣም የቤተሰብ ሰው ነው፣ የፍቅር ሰው ነው። በጣም ያየውን ማለፍ የማይችል ሰው ነው። ለሀቅ አንገቱ የሚሰጥ ሰው ነው። ያ ነው በቃ ያው ይቺ ዓለም ለእውነተኞች ዱንያ አብሶ ውሸተኞች ብቻ ተንደላቀው የሚኖሩባት ስለሆነች ያው ዱንያ ለአማኞች እስር ቤት ናት፣ ለካፊሮች ጀነት ናት እንዳሉት ረሱል ሰለም ያው እንደዛ በለው። ያ ስለሆነና ለሀቅ የሚኖር ሰው ስለሆነ ብዙ ጊዜ ሲጎዳ ነው የምታገኘው። የራሱ ህይወት ምንም ነው በቃ ህይወቱ ላይ ምንም በራሴ ለወጥ ለራሴ የኖርኩት ኑሮ ብሎ የሚለው ነገር የለም። በቃ ለራሱ ኑሮ አያውቅም ዳርሴ። ይሄ ነው ባህሪ። በቃ ለሰው ሲኖር ነው የምታየው። ያለበሰውን ለሰው ሲሰጥ ነው፣ የአፉን ለሰው ሲያጎርስ ነው። ወላሂ ለብቻ ሆቴል ገብቶ ወይ ደግሞ ቤት ለብቻ ምግብ እንዲቀርብለት አይበላም። ይሄን ያህል ነው ዳርሴ ማለት እና እንዲህ ነው ባህሪ ዳርሴ። ለራሱ ኖሮ የማያውቅ ሰው ነው ዳርሴ።
አጠቃላይ ለማህበረሰቡ ምን የምታስተላልፊው መልእክት አለሽ? እንግዲህ እነሱ የታሰሩበት ዓላማ ለግል ንብረታቸው ለግል ምቾታቸው ሳይሆን ለኢስላምና ለሙስሊሙ በተለይም ደግሞ ሁሉም የራሳቸው የከፈሉት መስዋዕትነት አለ የታሰሩት። በተለይ ደግሞ ጋዜጠኞቹ የሙስሊሙን ድምጽ ለማሰማት በሚያደርጉት ጥረትና ትግል ነው። በሱ ምክንያት ተሰዶ ተመልሶ ገብቶ ነው እንደገና ያው በስደትም እያለ አገር ቤትም እያለ የሙስሊሙን ድምጽ ለማሰማት ባደረገው ጥረት ነው ይህን ሁሉ መስዋዕትነት እየከፈለ ያለውና እነሱ የታሰሩበትን ዓላማ ግብ ከማድረስ አንጻር አጠቃላይ ለሙስሊሙ ምን መልእክት ታስተላልፊያለሽ? ለሌላውም ማህበረሰብ ጭምር።
ለሙስሊሙም ሆነ እንግዲህ ዓለም ላይ ላለው ሙስሊም ወንድሞች እህቶች፣ ላለው ለሙስሊሙ ኡማ ማስተላለፈው አሁንም ትላንትናም እንዳልኩት ወደፊትም የምለው እንግዲህ አላህ ሰብሩን ይስጠን ለሁሉ ነገር። ሁለተኛ ደግሞ ዱዓ መሳሪያችን ነው። በቃ በዱዓ እየሰነፍን ነው። ያው ዱዓ ስንል ዝም ብለን በአፋችን ዱዓ ሳይሆን ሁላችንም በቀልባችን እንግዲህ አላህ ዱዓ መስፈርቶች አሉት አይደል? እነዛን መስፈርቶች የምናሟላ ለማሟላት ጥረት አድርገን በየቂን አላህን ዱዓ ወደ አላህ ዱዓ እንለምን። ማለት ኢትዮጵያ ላይ ብቻ ሳይሆን በመላው ዓለም ላይ ሙስሊሙ እየተገፋ፣ እየተበደለ፣ እየተጨቆነ፣ እየሞተ፣ እየደማ ነው ያለው። ስለዚህ ይሄ ሁሉ የኛ ስንፈት ነው። በቃ እኛ ወደ አላህ አልተመለስንም። ወደ አላህ በሙሉ ልባችን እንመለስ። ወላሂ እኔ በተለይ እኔ ራሴን ነፍስዬን ስጠይቅ የኔ በደል፣ የኔ ችግርና የኔ ወንጀል ነው ብዬ ነው የምለው። በራሴ በቃ እጆቻችን በሰሩት ስራ ነው እየተቀጣን ያለ ነው የምለው። ለምን ወደ አላህ በንጹህ ልብ እየቀረብን አይደለም ያለ ነው እንጂ እኛ ወላሂ ካፊር እኛ ላይ እንትን አይልብንም። አብሶ ሀቅ ያልያዘ በደል አይፈጽምብንም ነበር። የራሳችን ችግር ነውና በሙሉ ልባችን ወደ አላህ እንመለስ ነው የምለው። ዱዓ እናድርግ ነው የምለው። ለሁሉም አላህ ነፍሱን ያቅርብልን። እንግዲህ ለዓለም ላይ ላለው ሙስሊም ኡማ ሁሉ አላህ ነፍሱን ያቅርብልን። አላህ ወደ እሱ ልቦችን የሚገለባብጥ ጌታ ነው። ወደ እሱ መንገድ ያቀናልን ነው የምለው። ይሄ ነው እንግዲህ መልእክቴ።
ግን እንደው ያን ሁሉ መስዋዕትነት እየከፈለ ያለው እንደው ለኢስላም ሲል ነውና በዚህ ምን ይሰማሻል? ለኢስላም ብሎ ይህን ሁሉ መስዋዕትነት እየከፈለ በመሆኑ ባለቤትሽ በዚህ ምን ይሰማሻል አንቺ በኩል?
ወላሂ አልሐምዱሊላህ እኔ በጣም ነው ደስ የሚለኝ። ማለት በሀቅ ለዛውም ከሀቅም ለዲኑ በሚያደርገው ነገር መስዋዕትነት በመክፈሉ በጣም ደስተኛ ነኝ። ወላሂ እኔ ዛሬም ይሄን ሲባል እኔ ምንም በቃ በአላህ እንትን ነው ያልኩት፣ አልሐምዱሊላህ ነው ያልኩት ነገሩን ስሰማና አልሐምዱሊላህ ደስታ ነው የሚሰማኝ። ለዲኑ ነው። ሰው በስንት ወንጀል ይገባል። እሱ ምንም ወንጀል ሳይሰራ ለዲኑ በቃ ሙስሊም ስለሆነና ለዲኑ ብቻ በመታገሉ ምክንያት ስለሆነ ይሄ ነገር እየደረሰበት ነው። አልሐምዱሊላህ አላህንም ምላ ሰብር እኛን ሰብር ይስጠን ነው የምለው። እኔም ሆነ ልጆችን መላው በግፍ የታሰረበትን ሙስሊም ማህበረሰብ አላህ ሰብር ይስጠን እንጂ በጣም ነው ደስተኛ ነኝ። ምንም ወላሂ አንድ ቀንም እንትን አዝኜ አላውቅም። ኢንሻአላህ ለወደፊቱ አላህ በሰብር የሚያቆየን ያድርገን ነው የምለው። እኔ ምንም አንድ ቀንም ከፍቶኝ አያውቅም።
ኢንሻአላህ አላህ ያበርታችሁ። ኢንሻአላህ ጀዛኪላህ ኸይር። በመጨረሻ የምትይው ነገር ካለ በተለይ ደግሞ የታሳሪና የሸሪ ቤተሰቦችንም ለመደገፍ በየወሩ የሚንቀሳቀሱ እንዳሉ ይታወቃልና ይህ ነገር ለእናንተ ምን ያክል ማለት ምን ያክል ሞራል እንደሚሰጣችሁ ለእናንተ ማለትም ይህ ነገር ሳይቋረጥ እንዲቀጥል ማለት ነውና በዚህ ላይ ምናልባት በዚህ ጉዳይ ላይ የምትይው ነገር ካለሽ ይህንን ኸይር ስራ የሚሰሩ እህትና ወንድሞች በተለይ እህቶች የበለጠ አጠናክረው እንዲገፉበት ያደርጋቸዋልና በዚህ ላይ የምትይው ካለ አጠቃላይም የምታስተላልፊ መልእክት ካለ ደግሞ እድል ልስጥ።
ወላሂ እኔ ብዙ ጊዜ እድሉን አላገኘሁምና ነው እንጂ እኔ ምንም ቃላት የለኝም። ወላሂ አላህ እኔ ምንም ይሄ የዱንያ ላይ አይደለም አኺራ እኔ አላህ ማለት በመረጡት ጀነት የሚገቡ አላህ ያድርጋቸው። እኛ ትልቁ ስኬታችን ጀነት ነው አይደለ? አላህ በመረጡት ይሄ ምረጡ ተብለው ጀነት የሚወፍቃቸው አድርጋቸው። ዱንያም አኺራም አላህ የተሻለ ህይወት የሚያኖራቸው ነው የሚለው። አላህ ኸይር ጀዛቸውን ይክፈላቸው። ወላሂ ኢንሻአላህ ተሰብስበን ከሀውድ የምንጠጣ ሰዎች አድርገን ወላሂ specially እነሱ በጣም በጣም እኔ እንጃ እኔ መናገር ቃላት ነው የሚያጥረኝ። አላህ ኸይር ጀዛችሁ ዱንያም ሆነ አኺራ አላህ ይክፈላችሁ። እኔ ምንም በቃ መናገር ነው የሚከብደኝ ወላሂ እነሱ ነገር እንትን ስል አውዙ ቢላህ በጣም ነው በቃ ስሜታዊ የሚያደርገኝ እና አላህ በጀነት ይክፈላችሁ። በቃ ሌላ ምንም የምናገረው ነገር የለም እና ከአላህ በኋላ የእነሱ አይዞሽ አይዟችሁ ባይነት ነው እስካሁንም ድረስ በሰብርም በምንም እንድንቆይ ያደረገን እንጂ ሱብሃንአላህ ያለንበትን ሀል እንግዲህ ሁላችንም ቤት ቤታችን የምናውቀው ነው እና ዱንያ ማሄራቸውንም አላህ መልካም ያድርግላቸው። እንግዲህ የተመረጠውን በዱንያም በአሄራም ይስጣቸው አላህ ነው የሚለው።
ይሄ ነው እንትኔ ይሄ ነው።
ኢንሻአላህ ጀዛኪላህ። ለሀቂቃ እነ ዳርሰማ እየከፈሉት ካለው መስዋዕትነት አንጻር የሚደረገው ነገር ቀላል ነው። ነገር ግን ይህንን ኸይር ስራ እህትና ወንድሞችን አጠናክረው እንደሚቀጥሉበት ተስፋ አለኝ። ዳርሰማ ልጁ ምን ያክል ልጆች አሉት? እድሜያቸውስ ምን ያክል ነው?
ዳርሰማ አሁን እዚህ ኢትዮጵያ ላይ ሁለት ልጆች፣ ማለት ኢትዮጵያ ላይ ሁለት አራት ልጆች አሉት። ውጪ ሁለት ልጆች አሉት ከኢትዮጵያ ውጪ እንግዲህ ስድስት ልጆች ማለት ነው። አላህ ሳሊህ አድርጋቸው ስድስት ልጆች አሉት።
ማሻአላህ ኢንሻአላህ ጀዛኪላህ ሹክራን። ምናልባት ዳርሰማ አንቺ ጋር ያሉት ልጆች ካለ ማግኘት እችላለሁኝ በቅርበት?
አዎ።
እሺ።
አንዲት ልጅ አለች።
እሺ። እሺ ፈራች መርሃባ። እሺ ኢንሻአላህ ዳርሰማንም ሰላምታችን አድርሽልን። ኢንሻአላህ ሙስሊሙ ማህበረሰብ እስከ መጨረሻው ጊዜ ድረስ ከጎናችሁ ነው የሚቆመው። ኢንሻአላህ እናንተንም አላህ ያበርታችሁ። ለዲን ተብሎ ነው ሁሉ የሚከፈለውና አላህ ኸይር ጀዛችሁም በዱንያም በአኺራም ያሰጣችሁ። የዳርሰማ ሶሪ ባለቤት ወይዘሮ ነዒማ ጀዛኪላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አንተንም አላህ ያቆይህ፣ አላህ ኸይር ጀዛህን ይክፈልህ። እንግዲህ አላህ በጀነት ይካፍል።
አሚን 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 አሚን። ጀዛኪላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ።
የራሱን ግፍ ችሎ ስለኔ የሚያነባ እስኪላ ተገርፎ የወንድሜ ጀርባ የግፍ በትር መዓት በላዩ ወርዶበት የራሱን ህመም ረስቶ የዲኑ በልጦበት አገኘሁኝ ወንድም አገኘሁኝ ጀግና እምባዬን የሚያብስ ልቤን የሚያጸና።
ኸይር። የተወደዳችሁና የተከበራችሁ የቤና አድማጮች፣ ቀደም ሲል የተከታተላችሁት ከጋዜጠኛ ዳርሰማ ሶሪ ባለቤት ጋራም ያደረግነውን ልዩ ቆይታ ነበረ። ጋዜጠኛ ዳርሰማ ሶሪ አሁንም በእስር ላይ ይገኛል። 4 ዓመት ከ5 ወራት ተፈርዶበታል። ከእስሩ በተጨማሪም የጤናውም ሁኔታም እንዳልተስተካከለለት ቀደም ሲል ገልጻልናለች። አላህ ሱብሓነሁ ወተዓላ አፊያውን እንዲሰጠው ዱዓችን ነው። ውድና የተከበራችሁ አድማጮቻችን፣ የዕለቱ ፕሮግራማችን በዚሁ ተጠናቀቀ። ሌሎች 20ዎቹ የተፈረደባቸውን አስመልክቶ በቀጣይ ጊዜ ቤተሰቦቻቸውን እያነጋገርን ተመሳሳይ ፕሮግራሞችን የምናቀርብ መሆኑን እንገልጻለን። ፕሮግራም አዘጋጅ ያቀረብኩላችሁ አብዱራሂም አህመድ ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሕባሽ መጫኑ በግልጽ ካላበቃ መጅሊስ ካልወረደ ከመሳጂድ ጫንቃ እልባት ሳያገኝ የኡማው ሰቆቃ ለዲኑ መቆየት ለኡማው ጥበቃ ቆርጠን እንታገል፣ ድል ነው የኛ መውጫ፣ ይተግበር በገሃድ የአሚሩ መግለጫ ተሸላሚ እንድንሆን የጀነቱን ዋንጫ ተሸላሚ እንድንሆን የጀነቱን ዋንጫ።
የምናደርገው መብታችን ይከበር ህገ መንግስታዊ ጉዳይ ስለሆነ ሐቂቃ ለምንና ምንን ፈርተን ነው መብትን ከመጠየቅ የምንሸሸው?
ትልቁ ነጥብ እነርሱ የሚሉት አይነት ሰው አለመሆናችን ነው። አልሐምዱሊላህ ረቢል ዓለሚን።
አህባሽ ሙስሊሙ በተለያየ ትግልና በተለያየ መንገድ ለዘመናት ታግሎ ያገኛቸው መስጂዶቻችንን፣ መድረሳዎቻችንን አወልያም ብቻ ሳይሆን በኢትዮጵያ ሁሉ ቦታ ያሉ የሙስሊሞችን ተቋም በመጅሊስ አማካኝነት አህባሽ ሊቆጣጠራቸው አይገባም።
መጅሊስ አሁንም ቢሆን እንደ ህዝብ ከሆነ እንደ ህግም ከሆነ ወርደዋል፣ ወርደዋል።
ብልጦች አይደለንም። ብልጣ ብልጦች ግን አያታልሉንም።
አሕባሽ እያቀጣጠለው ያለ እሳት ይጠፋል። አላሁ አክበር።
አልበከር ያሉ ጀግኖች ተናገሩ፣ የእስር ቤቱን ብረት በወኔ ሰበሩ። አንድነት ጽናትን በኡማው ላይ ዘሩ፣ ትግሉ መፋፋሙን ለእኛ በሰሩ። የሰላሙን መልእክት ከእስር ቤት ዘመሩ፣